ያሬድ በስተመጨረሻም የጸጋን ተንኮል ደረሰበት። እድሜ ለሄሉ፣ ሄሉ ሁሉንም ነገር አፈረጠችው። ያሬድ እንዴት ሊሆን ቻለ? ጓደኞች እኮ ስለ ጸጋ አንዳንድ ነገር ሲነግሩኝ ላምናቸው አልቻልኩም ነበር፣ ለካ ስትጫወትብኝ ነው የኖረችው እያለም ስለ እሷ ደረሰበት። ነገር ግን ማመን አቅቶት ነበረ። ቹቻ ደግሞ አሁንም እንደጠፋች ነው። እስካሁን ድረስ አልተገኘችም። ጓደኞቿ እስካሁን ድረስ እሷን እየፈለጉ ይገኛሉ። ቀስቴ ደግሞ ቹቻን ስላጣ እስካሁን ድረስ ልቡ እንደተሰበረና የጥፋተኝነት ስሜት እንደተሰማው ነው። እንግዲህ ቤዛ ለጓደኛዋ ዋጋ እየከፈለች ትገኛለች። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከእኔ ጋር ሁሉም ሰላም ነው። ዛሬ አፍላ ፍቅር ክፍል 103ን ይዘንላችሁ መጥተናል። በዚህ ክፍል እንግዲህ የተፈጠሩ ነገሮች አሉ። ቹቻ እስካሁን ድረስ እንደጠፋች ነው። ነገር ግን በጣም ደስ የሚለው ነገር ምርጥ ምርጥ የሆኑ ጓደኞች አሏት። ጓደኞቿ እንግዲህ ቹቻን ካለችበት ለመምጣትና ትምህርት ምዝገባም ስለደረሰ ቶሎ በአስቸኳይ ጊዜ ወደ አዲስ አበባ መመለስ እንዳለባት ስላሰቡ እሷን ለማግኘት እየተሯሯጡ ይገኛሉ ማለት ነው። ነገር ግን አሁንም ደግሞ ከመንገዳቸው ወይም ደግሞ ከስኬታቸው ለማስቆም ጸጋ ቆርጣ ተነስታለች ማለት ነው። እንግዲህ ቤዛ እናቷን ጠይቃት ነበረ። እናቷ ደግሞ እስካሁን ድረስ ፈቃደኛ አልሆነችላትም። ክፍለ ሀገር ሄጄ ቹቻን ፈልጌ ማምጣት አለብኝ ብትላትም ልታምንላት አልቻለችም። እንዲሁም ደግሞ የሄሉ እህትም ደግሞ ያው በዚህ እድሜያቸው ጭራሽ ጓደኛም ፍቅረኛም ይዘዋል እያሉም እየተገረሙ ነበርና ስህተት እንደሆነ ያምናሉ። ነገር ግን ማንም ሰው ወደ ሐዋሳ ሄደው ቹቻን ፈልገው እንዳመጡ ፈቃደኛ አልነበሩም። ሀኒቾም ደግሞ አክስቷን ስትጠይቃት አይሆንም ነው ያለቻት። ምክንያቱም ስለ ቀስቴ ያለውን ነገር ስለምታውቅ ማለት ነው። አሁን ያላቸው ተስፋ ቤዛ ናት። ቤዛ እሺ ብላ ከቀስቴ ጋር ሂዳ እግሯ ላይ ወድቃ ቢሆን ቹቻን አምጥተው ወደ ትምህርቷ መመለስ እንዳለባት ነበር። ነገር ግን እስካሁን ድረስ ምንም የተሳካላቸው ነገር የለም። በባለፈው ክፍል እንግዲህ ቤዛ ስልክ ደውላ የሚጢጢ አክስት ላይ ደውላ ነበር የተቋረጠው። ዛሬ እንግዲህ ለመሄድ ወስነዋል። ያ ነገርም እንዳይሳካ ደግሞ ጸጋ አሁንም ከያሬድ ጋር ሆና ነገር እየሰራ ትገኛለች። ያሬድ ደግሞ ቤዛ ክፍለ ሀገር ሄዳ ወይም ደግሞ ሐዋሳ ሄዳ እንድትፈልጋት አልፈለገም። ምክንያቱም ከቀስቴ ጋር የሚሄዱ ነገር አልተዋጠለትም። ቀስቴ አደገኛ ሰው ነው፣ ሰዎችን የሚያግድ ሰው ስለሆነ በፍጹም ከሱ ጋር ልትሄድ አትችም እያለ ድርቅ ብሎ ተገኝቷል። እንዲሁም ደግሞ እሱ ከእሷ ጋር መሄድ ስለማይችል ኪሮቤልን አብረህ ሂድ ብሎ ነግሮት ከእሷ ጋር ሊሄድ ተስማምቷል ማለት ነው። ኪሮቤል ደግሞ እንግዲህ ቤዛን እየለከፋት ነው፣ ሊጀነጅናት እያሰበ ነው። እንግዲህ በራሱ ጊዜ ቤዛን ሊበላ ያሰበ ይመስላል ያሬድ ማለት ነው። እኔ ግን በዚህ ክፍል በጣም ደስ ያለኝ የጸጋ መጋለጥ ከምንም በላይ ከምነግራችሁ በላይ አስደስቶኛል። ምክንያቱም እስከ መቼ የእሷ ወንጀል ተደብቆ እስከ መቼ፣ በዛ ላይ ደግሞ ሰው እስከ ማገድ ደርሳለች። ሄሉ ደግሞ ብቻ ቹቻ ትገኝ እንጂ ከዛም በኋላ የሰራሹን ተንኮል ሁሉ ዝርግፍግፍ አድርጌ ለያሬድ እነግረዋለሁ እና የአንቺ ነገር እዚህ ላይ ያበቃልም እያለች እየፎከረች ነበረ። እንግዲህ ትነግራለች ወይስ አትነግራም የሚለውን ነገር አብረን የምናይ ይሆናል ማለት ነው። ያሬድ በስተመጨረሻም የጸጋን ተንኮል ደረሰበት። ባላሰበችው መንገድ ስልክ ደውላ ሄለንን ስታናግራት ቤዛን ሐዋሳ እንዳትሄድ ለማስቆም የእናቷን ቁጥር እንፈልጋለን ብላ ስጠይቃት እዚህ ነገር ውስጥ እጅሽ እንዳታስገቢ፣ የምታስገቢ ከሆነ ነገር ግን በያሬድ ላይ ያደረግሹን ተንኮል ሁሉ እነግረዋለሁ ብላ ስትላት ያሬድ እንዳጋጣሚ ሰማና በጣም ደነገጠ። ለካስ አንቺ ከጀርባዬ ተንኮል ስትሰሪ ነበር እንዴ? ቤዛና ታሬ እንዲሁም ሌሎችም ስላንቺ መጥፎነት ሲነግሩኝ አላምን ብዬ ወይኔ ወይኔ ያሬድ እያለ እየተጸጸተ ነበር። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከእኔ ጋር ሁሉም ሰላም ነው። አፍላ ፍቅር ክፍል 103 ተለቆ ነበር። እንግዲህ በዚህ ክፍል ጸጋ ተዋርዳለች ማለት ነው። ማለት እንግዲህ ያሬድ ሰምቷል ማለት ነው፣ ተንኮል እየሰራች እንደሆነ ከእነሱ ጀርባ ሆና ከእሱ ጀርባ ሆና ተንኮል እየሰራች እንደሆነ በሄለን ምክንያት ሰምቷል። ምክንያቱም ይሄ ሁሉ ደግሞ የአቡሽ ውጤት ነው ማለት ነው። ቹቻ ሀዋሳ እንደሄደች እስካሁን ድረስ አልተገኘችም። ነገር ግን ጓደኞቿ ተሰብስበው ቹቻን ለማምጣት ብዙ ነገር እየጣሩ ነበር። ነገር ግን ቤተሰቦቻቸው ስላልፈቀዱላቸው እየተማጸኑ ነበር። በስተመጨረሻም የቤዛ እናት ፈቅዳላት ሀዋሳ ሄዳ ልታመጣት ነው ማለት ነው።
እንግዲህ ቀስቴ ደግሞ ቹቻ በመጥፋቷና በእሱ ምክንያት እንደዚህ እየተሰቃየች መሆኑን ሲያውቅ በጣም ልቡ ተሰብሮ አሁን ድረስ ልቡ ስብርብር ብሎ አዝኖ ይገኛል ማለት ነው። ነገር ግን በጣም ምርጥ ምርጥና ደስ የሚሉ ጓደኞች አሉት። ያው ከጎኑ ናቸው እስካሁን ድረስ ለደቂቃም ቢሆን አልተውትም ማለት ነው። እነ ሚኪ እንዲሁም ደግሞ አቡሻ እንዲሁም ደግሞ ቦቸራ፣ ቤዛ፣ ሄሉ እንዲሁም ደግሞ ሀኒቾ ብዙዎቹ ሄዋን ሆነው ከጎን ሆነው እያጽናኑትም እና አንድ ነገር መፍጠር እንዳለባቸው ቃል ተገባብተው ቤተሰቦቻቸውን ለማሳመን እየሞከሩ ነበር። እንግዲህ ቤዛም እናቷን ጠይቃት፣ እናቷ ደግሞ እንደ ያስበሸዋል 18 ዓመት እኳ አልሞላሽም፣ ስለዚህ የትም ቦታ ለአቅመ አዳም ሳትደርሺ ማለት በዚህ እድሜሽ እኔ አልክሽም አትሄጅም ብላ ድርቅ ብላ ነበረ። ቤዛም ደግሞ ጓደኛዋ ቹቺ በሷ ምክንያት ስለጠፋች በጣም አዝናና እያለቀሰ ትገኛለች። እንዲሁም ደግሞ በቃ እኔን የሚረዳኝ ሰው የለም ማለት ነው፣ ማሚ ቆይ ቹቻን ምን አለበት ለአንድ ቀን እንኳን ልጄ ናት ብለሽ ብታስቢ ብላ የእናቷን አንጀት እየበላቻት ነበረ። የቤዛ እናት ግን ያው የልጇ ሁኔታ ቢያሳዝናትም እና የቹቻ መጥፋት ቢያሳዝናትም ነገር ግን ልጇን መስዋዕት ማድረግ አልፈለገችም ነበር። ከዚያም በኋላ ያው ቤዛ እናቷ እስከምትፈቅድላት ድረስ ክፍሏ ብቻዋን በሯን ዘግታ ራሷን አግታ ትገኛለች። የቤዛ እናት ደግሞ ከጓደኛዋ ከሄለን እህት ጋር ተነጋግራ ነበር። ምን ማድረግ እንዳለባት አላውቅም፣ ቤዛ ልክ እንደ አባቷ ለሌሎች ሰዎች ሟች ናትና አሁን ለጓደኛው ብላ ሐዋሳ መሄድ ትፈልጋለች። እድሜዋ ደግሞ ገና 18 ዓመት እንኳን አልሞላትም። በዚህ ሁኔታ እንዴት ነው እንድትሄድ የምፈቅድላት እያለችም ስታማክራት ነበረ። የሄሉ እህት ደግሞ በፍጹም መፍቀድ እንደሌለባትና ገና ልጅ ናት። ስለዚህ ልጅ ደግሞ የፈለገውን ነገር የሚያገኝ ከሆነና ካራበው ከበላ ትምህርቱን ከተማረ ከዛም በኋላ ልጅ ማቅበጥ ተገቢ እንዳልሆነ ነገረቻት። የቤዛ እናት ግን ያው ልክ እንደሷ እንደ ልጇ ርህሩህ ናትና የልጇን አንድ ነገር እንዳትሆንባት ነው እንጂ ለጓደኛዋ የምትከፍለው መስዋዕትነት በጣም ደስ ብሏታል። ምክንያቱም ልክ እንደ አባቷ ናት፣ ልጄ እንደ አባቷ ናት፣ አንተ ነው የመሰለች ልጅ ጥለህልኝ ሄድክ እያለችም ስትናገር ነበረ። ነገር ግን ሐዋሳ ጓደኛ እንዳለቻትና እሷ ጋር ደውላ እንድትቀበላት እንዲሁም ደግሞ ከዚህም ደግሞ አብረዋት የሚሄዱት ጓደኞቿ ስላሉ በዛ ፈቃደኛ ትሆናለች ማለት ነው። ቀስቴም እንግዲህ አንድ ፎንቃይን ላግኛትና እግሯ ላይ ሞድቄ ቢሆን ይቅርታዋን ልቀበል እንጂ ጸጋን እሰቅላታለሁ አለቃትም እያለም እየፎከረ ነበረ። እንዲሁም ደግሞ ሄሉም ደግሞ ያው የቹቻ ነገር አንዴ ይሳካልኝ እንጂ ሁሉንም ነገር ዝርግፍግፍ አድርጌ ለያሬድ እነግረዋለሁ፣ ከዛም በኋላ የአንቺ ነገር ያበቃልሻልም እያለች ነበረ። አቡሻ ደግሞ ለሄሉ ነገራት ታግቶ እንደነበርና ጸጋ እንዳገተችው እንዲሁም ደግሞ ሰው ለሰው ላይ የሚሰራው አስናቀን እንደምትመስል ነገራት። ሄሉም ደግሞ ይሄን ስትሰማ ማመን አቅቷት በጣም ተገርማ ነበር። እዚህ ደረጃ ደርሳለች ማለት ነው። ይሄ እኮ በሕግ ያስቀጣል እንዴ! ሰው ማገት እኮ ትልቅ ወንጀል ነው። ለምንድን ነው ማከሳት ብላ ስትነግረው እሱም ደግሞ ያው የእሷን ነገር ያውቅሽው ዞሮ ዞሮ ማንነቷን ነግሬሻለሁ፣ አውቀሻል። ካሁን በኋላ በጣም ከባድ ሰው ናት፣ ጸጋ ማለት ቀላል ሰው አይደለችም፣ በጣም ከባድ ሰው ናት ብሎ ነገራት ማለት ነው ለሄሉ። ያሬድ ደግሞ እንግዲህ ቤዛ ሐዋሳ ድረስ ቹቻን ፍለጋ መሄድ እንድትሄድበት አይፈልግም። መንገድ ላይ አግኝቷትም እንዳትሄድ ጠይቋት ነበረ። እሷ ደግሞ አይመለከትም፣ እኔ እማውቅ መስሎ ነበር፣ ግን እንደዚህ በሰው ላይ ጨካኝ ትሆናለህ ብዬ አስቤም አላውቅም ነበር። ቹቻ እኮ ለሁላችንም ጓደኛ ናት። ስለዚህ ለእሷ መጥፋት አንተ መጨነቅ ነበረብህ። እንዴት ነው እንደዚህ አትሄጂም የምትለው? ሲጀመርስ ደግሞ አንተ ማን ነው ስልጣን የሰጠህ በእኔ ላይ የማዘዝ ምንድን? አንተ ምን አገባ? ከህይወቴ ላይ ውጣልኝ። እኔ ቹቻን አግኝቼ እስከምረጋጋ ድረስ ፊት ለፊቴ ላይ አልፈልግም፣ ተወኝ ብላ ትጮህበታለች ማለት ነው። እንግዲህ ያሬድም ስለሚወዳት እሱ አንድ ነገር እንዳትሆን ፈርቶ ነው እንጂ ለሌላ ነገር አይደለም። በነገራችን ላይ ያሬድ ጥሩ ሰው ነው። ነገር ግን ያበላሸችው ጸጋ ናት ማለት ነው። ሊጨካኝ እንዲሆን ያደረገችው ጸጋ ናት ማለት ነው። ያልሆነውን ሆነ፣ ያልተፈጠረውን ተፈጠረ እያለ ስለምነግረው ውስጡ ያው ጭካኔ ያለ ማለት ያ ማለት ባለማወቅ ማለት ነው። እና እሱ ስለሚያፈቅራት ብቻ ቤዛን ማዘዝ የሚችል መስሎት እንዳትሄድም እየነገራት ነበር። በስተመጨረሻም ቤዛም አልተቀበለችውም። ነገር ግን ከኪሮቤል ጋር ተገናኝቶ ምን ማድረግ አለብኝ ብሎ ሲያማክረው የፈለገውን መስዋዕት ከፍሎ አብሯት መሄድ እንዳለበትና ሀሳቧን ሊነቅፋት እንደማይገባ በዚህ ከባድ ጊዜ ከጎኗ ከሆነ ልቧን እንደምትሰጠው ነገረው። ያሬድም ደግሞ መሄድ እንደማይችልና አባቱ እንደማይፈቅድለት ነገረው። እንግዲህ የከፈልከውን ዋጋ መክፈል አለብህ፣ ማፍቀር ዝም ብሎ አይደለም። እንደውም አባትን አልሰማም ብለህ እሷን ተከትለ ስትሄድ ለእሷ ብለህ መስዋዕት እንደከፈልክ ይገባታል። የዛኔ በእጅ ታስገባታለህ፣ ሂድ ይለዋል። ያሬድም ደግሞ በፍጹም አባቱ ያልፈቀደውን ነገር ማድረግ እንደማይችልና ብሞት ይሻለኛል፣ አባቴ ሳይፈቅድልኝ ከመሄድ ብሞት ይሻለኛል እያለም ነበር። እና እንደዛ ከሆነማ በቃ ጋርድ ላክላታ አለው። እሱም ደግሞ ያሬድም ደግሞ በሀሳቡ ተስማምቶ ኪሮቤል አብሯት እንዲሄድና ከኋላ እራሱን ቀይሮ ከኋላ ከኋላ እየተከተለ እያንዳንዷን የምታደርገውን ነገር እንዲከታተላት ነገረው ማለት ነው። እንግዲህ ኪሮቤልም ከብዙ ልመና በኋላ ፈቃደኛ ሆነና ገንዘብ እፈልጋለሁ አለው። እሺ እሰጥሃለሁ፣ ችግር የለውም ስለ ገንዘቡ አታስባለውና ገንዘብ እንደሚሰጠውና ቤዛ እንደሚከታተላት ቃል ገባላት ማለት ነው። ከዛም በኋላ ቀስቴ ጋር ተገናኝተው ሀኒቾም ቤዛም ቤተሰቦቻቸው እንዳልፈቀዱላቸው ነገሩት። ቀስቴም ደግሞ በጣም አዝኖ ልቡ ተሰብሮ እያለቀሰ ነበር። እሺ ምንድን ነው የሚሻለኝ? በቃ እናንተ እምቢ ካላችሁ እኔ ግዴታ ነገ መሄድ ይኖርብኛል ብሎ ወስኖ ነበር። እነሱም ደግሞ እስኪ በድጋሚ አሁንም እንለምናለን፣ እናቴን እኔ እለምናለሁ አለች ቤዛ። እንዲሁም ሀንቾም አክስቴን እለምናለሁ፣ የሚፈቅዱልን ከሆነ አብረን እንሄዳለን፣ ካልፈቀዱ ደግሞ የሆነ መላ እንፈጥራለን ተባባሉና ቤዛ አሁንም እናቷን ልመና ትጀምራለች። በስተመጨረሻም እናቷ ያው የልጇ ነገር ስለሚያሳስባት ነው እንጂ በሷ ጨክናባት ስላልሆነ በስተመጨረሻም ሄዳ ጓደኛዋን ፈልጋ እንድታመጣት ፈቀደችላት ማለት ነው። በዛም ደግሞ ቤዛ በጣም ደስተኛ ሆነች። ያሬድ እና ጸጋ ደግሞ ተገናኝተው ቤዛ በመሄዷ በጣም ተጨንቆ እንደሆነ ነገራት ለጸጋ። ጸጋም ደግሞ አሁንም ቤንዚን እያርከፈከፈች ትገኛለች። ለምን ይመስላል ከቀስቴ ጋር የምትሄደው እያለችም ጠየቀችው። ለምንድን ነው እኔ አልገባኝም፣ ለምን ምን አስበሽ ነው ሲላት፣ መቼም ያለ ምክንያት አይደለም ቀስቴ እወዳታለሁ፣ ፍቅሬ ልትቀበለኝ ነው ያለህ ያለ ምክንያት አይደለም፣ ወይም ደግሞ ወዷታል ወይም ደግሞ የሆነ ግንኙነት ይኖራቸዋል። ስለዚህ በቃ የሆነ መላ መፍጠር አለብን። እሱ እንደው ማድረግ የምንችለው የቤዛን ቤተሰቦች ስናገኝና ለእናቷ ነግረን እናቷ እንድታስቆማት ማድረግ ነው። ምክንያቱም ለእናቷ ስለ ቀስቴ ያለውን ነገር ከነገርናት እናቷ አትፈቅድላትም ብላ ትነግረዋለች። ከዛ እሺ የቤዛን እናት ቁጥር እንዴት ነው ማግኘት ያለብን ብሎ ሲጠይቃት እሱንማ ማግኘት የምንችለው በሄሉ ምክንያት ነው ብላ ሄሉ ጋር እንድትደውላት ነገራት ማለት ነው። ከዛም በኋላ ስልኩን እንድትደውላት ሲያዛት እንዲሁም ደግሞ loud አድርጋ እንድታወራ አዘዛትና ጸጋ ደግሞ በጣም ደነገጠች። ምክንያቱም ስራዋን ስለምታውቅ loud ላይ ብታደርገው፣ ምክንያቱም አንዳንድ ነገር ስለ እሷ መጥፎነት ብትናገር እንደሚሰማት ስለምታውቅ በጣም ፈርታ ነበረ። ከዛውም ያለ ውድ በግዷ ደወለችላትና ምን ፈልገሽ ነው አንቺ ደግሞ ምን ቀርቶሽ ነው የደወልሽልኝ እያለች ስትላት፣ እንዴት ተረጋጊ ሄሉ እህቴ ምን ሆነሽ ነው ስትላት፣ እኔ ያንቺ እህት አይደለሁም ምን ፈልገሽ ነው አሁን የደወልሽው ስትላት፣ አይ እኔና ያሬድ እኮ አብረን ሁነን ነበር የደወለልሽ ስትላት፣ ምን ፈልጋችሁ ነው የደወልሽበት ምክንያት ምንድን ነው ስትላት፣ የቤዛን እናት ቁጥር ፈልገን ነው ስትላት፣ ለምንድን ነው የፈለጋችሁት ብላ ስጠይቃት ሄሉ ማለት ነው አይ ሀዋሳ እኮ ልትሄድ ስለሆነ በቹቻ ምክንያት ያው ህይወቷ አደጋ ላይ ስለሆነ እናቷ እንዳትልካት ልንነግራት ፈልገን ነው፣ ያው የቀስቴን ነገር ታውቅ የለ አለቻት። ሄሉም ተናደደችና ስሚ ጸጋ፣ እዚህ ነገር ውስጥ እጅሽን አስገብተሽ ባገኘሽ እመኝኝ አልለቅሽም፣ ከያሬድ ጀርባ የሰራሽውን ተንኮል ሁሉ እነግርብሻለሁ፣ ዝርግፍግፍ አድርጌ ነው የምነግርብሽ ስትላት ያሬድ ሰማና በጣም ደነገጠ። ከዛ ስልኩን ዘጋችው። ከዛ ይቺ ደግሞ ምንድን ነው የምትቀባጥረው አለች ላለማስነቃት ብላ። ያሬድም ደግሞ ሁሉ ነገር ስለሰማ ቆይ ስለምን ተንኮል ነው ያለችው? ቆይ አንቺ ከጀርባ ተንኮል ስትሰሪ ነበር ብሎ ስጠይቃት ስለምን ተንኮል ነው የምታወራው? እኔ ምንም አይነት ተንኮል አልሰራሁም ብላ ያሬድን ለማሳመን ሞከረች። ከዛ ያሬድን በጣም ተናደድና ጸጋ አሁን ጥፊ ከፊቴ፣ ሌላ ነገር ሳይፈጠር ከፊቴ ጥፊልኝ አላት። ሂጂ ከዚህ ብሎ ሲጮህባት ሩጣ መለጠች። ያሬድም ደግሞ ለካ ታሬና ቤዛ ጸጋን ተጠንቀቃት፣ በዙሪያ ያሉትን ሰዎች ተጠንቀቃቸው ያሉ ለካ ያለ ነገር አይደለም፣ ለካ አንቺ በእኔ ላይ ተንኮል ስትሰሪብኝ ነበር እያለም ሲናደር ነበረ። እንግዲህ ውድ ቤተሰቦች አፍላ ፍቅር 103 ይሄን ይመስል ነበረ።
በቀጣይ ክፍል እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። እንግዲህ በቀጣይ ክፍል የጸጋ ጉድ ሁሉም ነገር የሰራችው ወንጀል ሁሉ ይፋ ሆኖ የእጇን የምታገኝበት እንዲሁም ደግሞ ቹቻ ተገኝታ ቀስቴና ቹቻ የሚታረቁበት እንዲሁም ሁሉም ጀማ ሰላም ሆኖ ደስታቸው የሚመለስበት ያድርግልን። በድጋሚ እስከምንገናኝ ድረስ መልካም ጊዜ።